Aroortii markaan kaco, haddii Ilaahay dhaa, markaan saa u toosan salaada
ሁሌም በጠዋት ከእንቅልፌ እነሳለሁ። ስራ ከመጀመሬ በፊት ሰላት እሰግዳለሁ።
Ciyaar saambuuse iyo baraf.
ሳምቡሳና በረዶ በማዘጋጀት እንዲሁም ሀባብ በመሸጥ ነው የምተዳደረው። ጠዋት ስራ እንዳይበዛብኝ ማታ ቀደም ብዬ ድንችና ምስር ቀቅዬ አድራለሁ።
4ta habeenimo.
ልጆቼም በስራ ያግዙኛል።
Maanow leerka halkaa yaalla ii soo qaad.
ከሰገድኩ በኋላ እቃዎቼን አዘገጃጅቼ ሳምቡሳ መጥበስ እጀምራለሁ። ሳምቡሳ ጠብሼ እንደጨረስኩ ወደ ስራ ቦታዬ ማለትም ወደ መሸጫ ሱቄ እሄዳለሁ።
Intii isku diyaar garaynaya 5tiyo barkay ka soo ruuxayaan iyagu, aniguna shaqadayda 4tiyo barka meelahaasaan ka imaanaya.
እስከ 10 ሰዓት ድረስ እዛው ነው ስሸጥ የምውለው።
Magacaygu waa Bishaaro Yuusuf Aadan. Shaqadaydu waa
የቤት መገልገያ እቃዎችንና የወለል ምንጣፎችን ነው የምሸጠው። ከዚህ በፊት ሱቁን የምታስተዳድረው እናቴ ነበረች። እኔ በወቅቱ የቤት ውስጥ ስራ እየሰራው ቤተሰቤን አግዝ ነበር። እናቴ ጉልበቷ እየደከመ ሲሄድ ስራውን እንድረከባት ስለገፋፋችኝ በሂደት ወደዚህ ስራ ገባሁ። ቤት ውስጥ የምኖረው ከእናቴና ከሰባት ወንድሞቼ ጋር ሲሆን አባታችን በሕይወት የለም። ሁለቱ ወንድሞቼ ተማሪዎች ናቸው። እናቴ ቤት ውስጥ ስራዎችን ስትሰራ፣ እኔ ደግሞ ቤተሰባችን የሚተዳደርበትን የንግድ ስራ በመስራት ላይ ይገኛለሁ።
Haye, magacaygu waa Xaawo Shukri Cabdulaahi.
በቀብሪ በያህ ከተማ ውስጥ ሸቀጣ ሸቀጦችና አትክልቶችን በመሸጥ ነው የምተዳደረው። የ11 ልጆች እናት ነኝ። ባለቤቴ የግንባታ ስራዎች ላይ በረዳትነት ይሰራል። ነገር ግን ስራዎችን የሚያገኘው አልፎ አልፎ በመሆኑ በዋናነት ቤታችን የምናስተዳድረው በዚህ የንግድ ስራ ነው።
ስራዬ ቡና፣ ሻሂ፣ ውሃም ለስላሳም እሸጣለሁ። ልጆቼ ስድስት ናቸው። ከስድስቱ ሁለቱ አብረውኝ እዚህ ይሰራሉ፣ ያግዙኛል። ተጋግዘን እንሰራለን፣ አብረውኝ ይሰራሉ። ወርቄ ሸጥኩኝ እንደ 3 ግራም በዛች ጀመርኩኝ። እንደ ቲዮክስ ነገርም ጀመርኩ። ቡናዋንም በምንጣፍ ላይ እንደዚህ ቁጭ ባሉበት ሰዎች እንዲገቡ እየጠጡ ለማበረታታት፣ ሰውም ደግሞ ለማበረታታት ይመጣልኛል። በእጅ ብር ስለለኝ አማራጭ ያለኝን ነገር አውዬ መስራት አለብኝ። ራሴን ጠየቅኩኝ። ለምን እቀመጣለሁ ብንቀሳቀስሳ የሚለውን ይዤ መንቀሳቀስ ጀመርኩ።
30 sanaan deganaya. Way fiican tahay Wajaale ganacsigeediyo.
ውጫሌ ከተማ ውስጥ መኖር ከጀመርኩ ወደ 30 ዓመት ገደማ ይሆነኛል። ከተማዋ ሁሉም ሰርቶ የሚለወጥባት የንግድና የስራ ከተማ ነች። ሰላማዊ የድንበር ከተማ ስለሆነች ኢትዮጵያውያን ወደ ሶማሌላንድ እየሄዱ የሶማሌላንድ ሰዎችም ወደዚህ እየመጡ በነጻነት ስራቸውን ይሰራሉ።
Way ii yimaadeen.
የስራ እድል ፈጠራ ሰዎች በስራ ቦታዬ ላይ እያለሁ መጥተው ሊያናግሩኝ እንደሚፈልጉ ነገሩኝ። ቀጥሎም ታማኝ ነሽ ብለን ነው ከወለድ ነጻ ብድር ያለምንም ማስያዣ ልንሰጥሽ አስበናል አሉኝ። በጣም ደስ አለኝ። ገንዘቡንም ወዲያውኑ ሰጡኝ። እኔም መግዛት የምፈልጋቸውን ነገሮች ገዛዛው። በዱቤ መግዛት አቆምኩ። አሁን እየሰራው ብድሩን በተወሰነ መልኩ መመለስ ችያለሁ። በቀጣይም ቀሪውን ለመመለስ ጠንክሬ እሰራለሁ።
Ay shaqo kaleba ma garanayn, intaasumaan ka shaqaynayay. Intan way ka yarayd markii deynta laysiiyey.
የብድሩ ተጠቃሚ ከመሆኔ በፊት ሳምቡሳና በረዶ በትንሹ እያዘጋጀው እሸጥ ነበር። ብድሩን ካገኘው በኋላ ግን የማዘጋጀው ሳምቡሳና የበረዶ ቁጥር በመጨመር እየሰራው እገኛለሁ።
700 baan siinay.
ስራውን የጀመርኩት በ1000 ብር መነሻ ነው። አስታውሳለሁ፣ በረዶ ለመስራት ፍሪጅ ተበላሽቶብኝ ስለነበር ጎረቤት ጋር እያቀዘቀዝኩ ነበር የምሰራው።
Maasha Allah, hooyo, qudrad baan iibiyaa.
ሀባብ፣ ሙዝና ብርቱካን ከመሸጥ በተጨማሪ የብርቱካን ጭማቂ በማዘጋጀት ለደንበኞች ያቀርባሉ። ብድሩን ከመውሰዴ በፊት ትንሽ ኪሎ ነበር ተረክቤ የምሸጠው። ብድሩን ከወሰድኩ በኋላ ግን ሀባብ በቀን 50 ፍሬ፣ ሙዝ በቀን ከ70 እስከ 80 ኪሎ ድረስ መሸጥ ጀምሬያለሁ። ብድሩን በማግኘቴ በጣም ተጠቅሜያለሁ። ከዚህ በፊት እቃዎችን ስገዛ ገንዘብ ስለሚያጥረኝ በዱቤ ገዛ ነበር። ሽንኩርትም ሆነ ሌሎች አትክልቶችንና ሸቀጣ ሸቀጦችን ለመግዛት እቸገር ስለነበር ስራዬን ለማቆም እስከ ማሰብ ደርሼ ያውቃለሁ። አሁን ላይ ባገኘሁት ድጋፍ በአንዴ እስከ 50 ኪሎ ሽንኩርት፣ 70 ኪሎ ቲማቲምና ሌሎች ሸቀጦችንም እየገዛው በመጨመር ስራዬን ማስፋት ችያለሁ። ሱቁም ስለተለመደልኝ በጥሩ ሁኔታ እየሰራው እገኛለሁ።
Daashan aad iyo aad baan ugu raynay, xoolihii ayna siiyaan ku faa'iidnay.
ይህን ገንዘብ ከማግኘቴ በፊት ከሌላ ሰው ጋር በመሆን አንድ በሬ ለሁለት ገዝተን እንከፋፈል ነበር። አሁን እሱ ቀርቶ ራሴን ችዬ ለብቻዬ ከአንድ በሬ በተጨማሪ ሁለት ፍየሎችን በመግዛት ለደንበኞቼ ማቅረብ ችያለሁ። ስጋውን በጠዋት አሳርጄ ካስመጣው በኋላ ከ50 ብር ጀምሮ 100፣ 200፣ 500 ድረስ በምድብ በምድብ እያሰርኩ እንደ ገበያው ሁኔታ እሸጣለሁ። የሚከተፈውም ስጋ ተከትፎ በቅቤና በዘይት ታሽቶና ተቆልቶ ቋንጣ ሆኖ የሚሸጥ ይሆናል። አሁን ላይ ሁለት ሰራተኞችን በስሬ ቀጥሬ እያሰራው እገኛለሁ። አንደኛዋ ስጋ በመከታተፍ አንደኛዋ ደግሞ ቋንጣ በማዘጋጀት ያግዙኛል። የብድር አገልግሎቱን ካገኙ ሰዎች ውስጥ አንዷ ነኝ። ሱቄ ውስጥ ተቀምጬ እያለሁ ነው መጥተው የብድር ተጠቃሚ መሆን እንደምችል የነገሩኝ። ስራ ስጀምር ገንዘብ ስላልነበረኝ ከግለሰብ ተበድሬ ነበር ወደ ስራ የገባሁት። መሸጫ ቦታ ስላልነበረኝም ከቦታ ቦታ እየተንቀሳቀስኩ ሰራ ነበር።
Magacay waa Cawo Xasan Cabdi. Waxaan ku noolahay magaalada Qabri Bayax. Waxaan ka shaqeeyaa.
እዚህ ቦታ ላይ የጸጉር ስራ፣ የሂና ስራና አጠቃላይ የውበት ስራ መስራት ከጀመርኩ 5 ዓመት አስቆጥሬያለሁ። ብድሩን ከማግኘቴ በፊት ደንበኛ የሚስብ እቃ አልነበረኝም። ከብድሩ በኋላ ግን አዳዲስ እቃዎችን በመጨመርና ስራውን በማጠናከር የማገኘውን ገቢ እጥፍ ማሳደግ ችያለሁ። አሁን ጥሩ እየሰራው ነው። ከፋብሪካ ውጤቶች በተጨማሪም ራሴ እየሰፋው እሸጣለሁ። በጅምላ ለሚረከቡም አስረክባለሁ። ይህን እየሰራው ቤተሰቦቼን አስተዳድራለሁ። ብትን ድሪያዎችን ከመሸጥ በተጨማሪ የስፌት ሙያ ስላለኝ እዚሁ ማሰፋት ለሚፈልጉ ሰፍቼ እሸጥላቸዋለሁ።
Deynta ka hor waxyaalo badan oo iga dhinaaba jiray.
ከብድሩ ባገኘሁት ገንዘብ በግማሹ የሙሽራ ልብስ ገዝቼ ማከራየት ስጀምር፣ በቀሪው ደግሞ በአካባቢያችን ከፍተኛ የመብራት መቆራረጥ ስላለ ጀነሬተር ገዝቼ መጠቀም ጀምሬያለሁ። በቁጠባ አልታማም። ለምሳሌ ከ45 ሺህ እስከ 50 ሺህ ሰርቼ ባገኝ 15 ሺህ ለቤት ወጪ፣ 10 ሺህ ለሱቅ ኪራይ ከዋልኩት በኋላ ቀሪውን ወደ ባንክ አስገባለሁ።
ዳሸን ከተመሰረተ ጀምሮ የማህበራዊ ኃላፊነቱን የሚወጣ ተቋም ነው። የፋይናንስ ተቋም ነው። ብዙ ስራዎችን ሰርተናል። እንደምንሰራባቸውን አካባቢዎች ላይ ማህበረሰባችን የሚያጋጥመውን ሰው ሰራሽ የሚሆኑ ተፈጥሯዊ ችግሮችን ከመቅረፍ አንጻር ሁሌ ቀዳሚ ሆነን እንደ ስማችን ቀዳሚ ሆነን እንገኛለን። ከዛም ባለፈ ደግሞ ዘለቄታዊነት ያለውን መፍትሄም ለመስጠት በተለይ ከምንሰጣቸው ምርትና አገልግሎቶችን ተመጣጣኝ በማድረግ በተለዩ ከመንግስትም በኩል በተለዩ አቅጣጫዎች ላይ ሴክተሮች ላይም የተለየ ድጋፍ እናደርጋለን። ለምሳሌ ለጤና፣ ትምህርት ላይ ብዙ ድጋፎች እናደርጋለን። ከዛም በተለየ ደግሞ በተለይ የገጠራማው ስፍራ ላይ ያለን ማህበረሰባችንን የሚፈልገውን የፋይናንስ አቅርቦት እንዲያገኝ ከማስተማር ጀምሮ አብረኑ ድጋፍ እየሰጠን እንሰራለን። ይሄ ዳሸን የሚታወቅበት ዋናው መለያ ነው። በሀገራችን ውስጥ ያለው የፋይናንስ አካታችነትና ተደራሽነት ውስንነት አለበት። ግን በስፋት በዚህ የተጠቁ ወይ ደግሞ የሚነሱ አካባቢዎች ላይ ደግሞ አትኩረን በደንብ እንሰራ ነበርና ከነዚህ ክልሎች አንዱ የሶማሌ ክልል ነው።
ሶማሌ ክልል ላይ invest ስናደርግ እንደ ባንክ እስከ 100 ሚሊዮን ብር ለሴቶች ብቻ ስራቸውን እንዲያሳልጡበት የተደገፈ ነው። ለ1,000 ሴቶች በእያንዳንዳቸው እስከ 100,000 ብር ድረስ በሚደርስ የስራ ማስኬጃ ብድር ምንም አይነት ትርፍ ሳያገኝ አከፋፍለዋል።
ለሶማሌ ክልል በተለይ ከስራ ክህሎትና ፈጠራ ቢሮ ጋር ለአንድ ሴቶች ያቀረብነው የፋይናንስ አገልግሎት ቀርደል ሀሰን ይባላል። ይሄ በ Islamic finance principle ወይ ደግሞ ከወለድ ነጻ የባንክ አገልግሎት መርህ መሰረት ባንኮች ለደንበኞቻቸው የሚያቀርቡት ብድር ልንለው የምንችለው የፋይናንስ አገልግሎት ነው። ይህን አገልግሎት በምናቀርብበት ሰዓት ላይ የምንጠብቀው ምንም አይነት የ financial return ነው። ዋናውን ገንዘብ ብቻ ነው መመለስ የምንጠይቀው። ይህን ገንዘብ በአብዛኛው የምንሰጠው ጥቃቅን አነስተኛ ለተሰማሩ ማህበረሰቦቻችን ወደ ስራ ለመግባት በተለይ የፋይናንስ cost ኡ እንዳይበዛባቸው በሚል ያዘጋጀ ነው የ financial product ኣችን ነው።
በንግዱ ማህበረሰብ ውስጥ ያሉ ሴቶች ብዙውን ጊዜ በ financial institution ላይ ማዕቀፍ ኖሮት ፋይናንስ የሚያገኙበት አካሄድ የለም እና በተለይ ደግሞ አነስተኛና ጥቃቅን የምንላቸው የማህበረሰብ ክፍሎች በዚህ የ financial institution ላይ ብዙ ጊዜ ማዕቀፍ ኖሯቸው ያንን አገልግሎት ሲያገኙ አይስተዋልም። ስለዚህ እንደምናውቀው ደግሞ ሴቶች ቤተሰብ ለማስተዳደር ያላቸው ድርሻ ከፍ ያለ ነው የሚሆነው። በተለይ ደግሞ አሁን ይሄ ፋይናንስ የተሰጠበት አካባቢ በተለይ አንድ ቤተሰብ ውስጥ ብዙ ቤተሰብ የሚኖርበት፣ ብዙ የቤተሰብ አባላት የሚኖሩበት የሚገኝበት ነው እና ያ ነገር ደግሞ ሴቶች ላይ ነው ብዙውን ጊዜ ጫናው የሚወድቀው እና ሴቶቹ ቤተሰብም እያስተዳደሩ የሌሎች የንግድ ስራዎችም ላይ የተሳተፉ ያሉ ማህበረሰብ የሚኖርበት አካባቢ ስለሆነ ያንን ለማገዝ የተደረገ ሂደት ነው።
ሴቶቹ በጣም ጠንካሮች ናቸው። ብዙ የቤተሰብ አባላቱን እንደሚያስተዳድሩ ለማየት ችለናል። ስራ ላይ በጣም ጎበዞች ናቸው። በጣም commitment ናቸው። በጣም ታማኝ ናቸው። የተሰጣቸውን ብድር በሰበሰብናቸው ወቅት ከወቅቱ ቀድመን እንመልሳለን ሁሉ የሚል ጽናት ነበራቸው። ለማሳየት የሚሞክሩት እሱን ነው። በተገቢ መንገድ ፋይናንስ ከተደረጉና ከተደገፉ እነዚህ ሰዎች ትልልቅ ባለሀብት የማይሆኑበት መንገድ አይታየንም። የስራ ባህላቸው በጣም የጠነከረ ነው። የቤተሰብ ቦንዳቸው ወይም አስተዳደጋቸውና ያላቸው የባህል ጥንካሬ በጣም ለመስራት ለመለወጥ ጠንካራ ሴቶች ያሉበት ማህበረሰብ ስለሆነ ፕሮጀክቱን በቀላሉ እንድናሳልጠው ትልቅ ትልቅ ተጽዕኖ አድርጎብናል ብዬ አምናለሁ።
ይህንን ብድር በስራ ፈጠራ ክህሎት ጋር ተሳስረን የሰራነው ስራ በመሆኑ በትክክለኛ ለሚገባው ሰው ደርሷል ብለን እናስባለን። እሱንም ያደረግነው financial literacy ን ከመፍጠርም አንጻር ሴቶች ሂሳብ በየቅርንጫፎቻችን አካባቢያቸው ባሉ ቅርንጫፎች ሂሳብ እንዲከፍቱ የተደረገው። በዛ አማካኝነት ቁጠባን እንዲለማመዱ፣ የፋይናንስ ስርዓትን እንዲያውቁ የተደረገበት ሂደትና በትክክልም የመክፈያ ጊዜያቸው በትክክል ታውቆ በክትትልና በድጋፍ በጥሩ ሁኔታ ነው እየተመለሰ ያለው።
አሁን ባለው የፕሮጀክት አፈጻጸማችን 70% ያበደርነው ብድር ተመላሽ ተደርጎልናል። ያ ማለት ከሰጠነው 100 ሚሊዮን ብር 70 ሚሊዮን ብሩ ወደ ባንኩ ካዝና ድጋሚ ተመልሷል። ስለዚህ ይህ ገንዘብ ለወደፊቱ revolve አድርገን የምንሄድበት አቅም ይፈጥርልናል ብለን እናስባለን። ይህ አከፋፈል ስርዓታቸው ደግሞ በደንብ ሳናደንቅ አናልፍም ማለት ነው። ዳሽን ባንክ ያው head office ኡ ያው መሀል ብሔራዊ አካባቢ አዲስ አበባ ውስጥ ይገኛል። እምነታችን ግን ያው ከዳር እስከ ዳር የኢትዮጵያ ድንበር ብቻ አይደለም፣ እስከ አፍሪካ ድረስ እንደርሳለን ብለን የምናስበው። ሶማሌ ክልል ላይ ስንሄድ ከ800 ኪሎ ሜትር በላይ ከአዲስ አበባ ተነስተን ነው ጠረፍ አካባቢ ሄደን ተደራሽነታችንን ለማሳየት የሞከርነው። እዛ አካባቢ ያሉት ከ financial inclusion ውስጥ የሌሉ ብለን የምናስባቸው ከ1,000 በላይ ሴቶችን support ስናደርግ የዳሽን ባንክ inclusiveness ኡንም ያሳያል ማለት ነው። ወደ ታችም ተደራሽነቱ የምናሳይበት ትልቁ tool ኣችን ነው ብዬ አምናለሁ።
በዚህም ያገኘነው ትልቁ ውጤት አንደኛ ድጋፍ ያደረግንላቸው የህብረተሰብ ክፍሎቻችን ሴቶቹ ማለት ነው በአብዛኛው ከነበሩበት ቀድሞ ከነበሩበት የኑሮ ሁኔታ ተሻሽለው አግኝተናቸዋል። ብዙዎቹም የስራቸውን አስፍተው ንግዳቸውን አስፍተው ወደ መደበኛ የንግድ እንቅስቃሴ ገብቶ ለሀገርም በግብርም በሌላም ብዙ አስተዋጽኦ አድርገው አግኝተናቸዋል። የስራ እድል ፈጥረውም ብዙ ስራ ዕድል ፈጥሮ ያገኘናቸውም የህብረተሰብ ክፍሎቻችንም አሉ። ራሳቸውን ተለውጠው ለቀጣዩ ምዕራፍ ደግሞ ራሳቸውን አዘጋጅተው እየጠበቁን ያሉንም አግኝተናልና በዚህም ረገድ የእኛ ቅርንጫፎቻችን በተለይ እዛ ያለው የቀጠና ጽሕፈት ቤት ኃላፊዎች፣ ሰራተኞች ከቅርንጫፍ ጋር በማስተባበር የገንዘብ አሰባሰቡን ጎን ለጎን ደግሞ የቁጠባ ባህላቸውን እንዲያዳብሩ በደንብ አግዘናል። በዛም የተገኘ ውጤት ደግሞ አመርቂ ነው። ከወለድ ነጻ የባንክ አገልግሎት ሸሪክ ላይ ይሄ ለኛ የፓይለት ፕሮጀክታችን ነው። በዚህ እንቆማለን ብለን አናስብም። ክልሉ ጋርም አሁንም ሰፊ ስራዎች እናስባለን። የዚህን ደግሞ ተሞክሮ በጣም በጎ በጎ ተሞክሮች አሉን። እነሱን ደግሞ በተለያዩ ክልሎች ላይ አስፍተን በተለያዩ የሀገራችን ክፍሎች ላይ ይህንን እድል ለሁሉም ክልሎች ለማዳረስ እናስባለን። የአዲስ ስራ ለባንኩ በሚቀርብበት ጊዜ በጎ ፈቃዳቸውን እና ጥሩ ምክራቸው አቅጣጫችን የሰጡን የስራ ኃላፊዎች አሉ። ከዚህ ውስጥም በቀዳሚነት የባንካችን ዋና ስራ አስፈጻሚ አቶ አስፋው አለሙ ይህንን በጎ ተግባር በመገንዘብ ወደ መሬት እንዲውል ትልቅ ጉልህ አስተዋጽኦ አድርገዋል። በሶማሌ ክልልም የሶማሌ ክልል ፕሬዚዳንት ክቡር ፕሬዚዳንት ሙስጠፌ እንዲሁም ምክትል ፕሬዚዳንታቸው አቶ ኢብራሂምም ይህ ስራ ወደ መሬት እንዲወርድ ካሉ ከስራ ኃላፊዎቻቸው ጋር በመሆን ትልቅ ድጋፍ አድርገዋል። ትልቁ ስራ ደግሞ የሰሩት በባንካችንም እንዲሁም በሶማሌ ክልልም ረገድ ብዙ ስራ ኃላፊዎች አሉ። ስማቸውን ሁሉም ጠቅሼ መጥቀስ አልችልም። ነገር ግን የዳሸን ባንክን ከፍተኛ የስራ ኃላፊዎች፣ የዘርፍ ዋና መኮንኖች እንዲሁም በተዋረድ ያሉ የመምሪያ ኃላፊዎች፣ በቀጠና ጽሕፈት ቤት ያሉት ሰራተኞችና አመራሮችን ሁሉ ላመሰግን እወዳለሁ። በክልሉም ደግሞ ይህ ስራ ወደ መሬት እንዲወርድ በተለይ የሰጠነው የፋይናንስ ድጋፍ ወደ መሬት በሚወርድበት ሳለ ትልቅ የግንዛቤ ማስጨበጫ በመስጠት እንዲሁም በአሰባሰቡ ላይ ከባንካችን ጋር እገዛ ያደረገው የክልሉ ስራ ፈጠራና ክህሎት ቢሮ ኃላፊ አቶ ሁሴን እንዲሁም ምክትል ኃላፊ ወይዘሮ ሂቦንም በዚህ አጋጣሚ ለማመስገን እወዳለሁ። ከሁሉ በላይ ግን ደንበኞቻችንን ለማመስገን እወዳለሁ። ዓላማውን ተረድተው ይሄ ገንዘብ የመጣበትን ዓላማ ተረድተው ሰርተው ተለውጠው ገንዘቡን በመመለስ ረገድ ላሳዩት ቀና ትብብርና ድጋፍ በባንካችን ስም ከፍ ያለ ምስጋና ለማቅረብ እወዳለሁ።
Mustaqbalka insha Allah.
በርትቼ በመስራት ቢሻሮ ነጋዴዋ በመባል ስሜን ማስጠራት እፈልጋለሁ። አሁን ከምሰራበት ቦታ በተጨማሪ ወደ መሀል ከተማ ሱቄን በማስፋት የመስራት እቅድ አለኝ።
Imika waxaan ahay 22 jir.
አሁን 22 ዓመቴ ነው። በዚህ እድሜ እየሰራው ቤተሰቦቼን መርዳት በመቻሌ በጣም ደስተኛ ነኝ። ለወደፊትም ከዚህ በላይ ጠንክሬ ለመስራት ዝግጁ ነኝ። ከዚህ የተሻሉ ጥሩ እቃዎችን እያመጣው የንግድ ስራዬን ማጧጧፍና ማስፋፋት እፈልጋለሁ።
Wallaahi waxaan isleeyahay intan.
ወደፊት ከማልመው ነገር አንጻር አሁን ገና ብዙ ይቀረኛል። በመሆኑም ህልሜን ለማሳካት ጠንክሬ እሰራለሁ።
Waxaan ka fikirayaa.
በጠዋት እየተነሳው ፀሐይ ነው ብርድ ነው ሳልል የምሰራው ለልጆቼ ነውና ልጆቼ ለትልቅ ደረጃ በቅተው ማየት እፈልጋለሁ። ፈጣሪ ፈቅዶልኝ የሆነ ጊዜ ሀጂ ማድረግ ብችል ደግሞ ምኞቴ ነው።